አጎቴ።
መጣ እንዴ? እዚህ እንኳን ደህና መጣ። ና ግባ።
እንዴ ቆይ ምን ተፈጥሮ ነው?
ተወኝ እባክህ አትጠይቀኝ። እዚህ መታ ቤቱን አበላሽተው ሄደች። ውጥንቅጡን አወጣችው።
ማናት?
ማን ትመስልሃለች? ያቺ ሴት ናታ።
እንዴ ምንድን ነው የምታወራው? የሺም ናት ይህንን የምታደርገው?
አዎ፣ ሌላ ማን ሊሆን ይችላል? ራሷ የሺም ናት። በጣም ብዙ ነገር ነው ያበላሸችው። የመድን ሰራተኞች መጥተው ቢያንስ 50,000 ሊራ ያስፈልጋል ብለዋል። ማለቴ እኔን ታውቀኛለህ፣ ለገንዘብ ብዙም ግድ አይሰጠኝም። ያው የመድን ድርጅት ይከፍለዋል። የእሷ ድፍረት ግን ኦዛን እስካሁን ድረስ እያስገረመኝ ነው። አባት መጣና እኛ ስም አጥፊዎች እንደሆነ ነግሮን ሄደ እና የሺም እንደዚህ አይነት ነገር እንደማታደርግ ተናግሮ ሄደ። ያደረገው ነገር በጣም የሚያሳፍር ነገር ነው። ኦዚ የት ነው የምትሄደው?
እሺ እኔና አንቺ ቆይ ታዲያ ምንድን ነን?
ምንድነን ስትል ምን ማለት ነው?
አሁን ፍቅረኛሞች ነን ወይ ማለቴ ነው።
እዛ ጋር ሄድና ተመልከት እስቲ። ምንድን ነው የምንመስለው? ንገረኝ እስቲ ቶልጋ።
አይ እኔ ካንቺ ነው መስማት የምፈልገው። አብረን ነን ወይ እና ፍቅረኛሞች ነን?
አዎ ፍቅረኛሞች ነን። ከዚህ በኋላ ፍቅረኛህ ነኝ። ነገር ግን ስላሉን ህጎች በደንብ መነጋገር አለብን ቶልጋ።
የምን ህግ? በፍቅር ደግሞ ህግ አለ እንዴ?
አይ የለም የለም፣ ግን የኛ ፍቅር በሩቁ ነው የሚሆነው። ስለዚህ ደግሞ ቶልጋ አንዳንድ መነጋገር ያለብን ነገሮች አሉ። ለምሳሌ ኒውዮርክ ስሄድ ምንድን ነው የምናደርገው? ምን ለማድረግ ነው ያሰብከው? እስቲ ንገረኝ።
አንድ ችግር አለ። የ10 ሰዓት በረራ በጣም ያደክመኛል። ስለዚህ ችግሩ እሱ ብቻ ነው።
ስለዚህ እዛ ትመጣለህ ማለት ነው?
አዎ፣ በየሳምንቱ።
ቃል ትገባለህ?
አዎ ቃል ገባለሁ።
የማትመጣ ከሆነ ግን
በጥፊ ትመችኛለሽ።
አይ መምታት ብቻ አይደለም። ወይ ምንድን ነው? እንዴት ሆኖ? ቶልጋ
ኦይሉም እባክሽን፣ ይሄ እኮ የዓለም ፍጻሜ አይደለም። እባክሽን አታልቅሽ። እባክሽን ማሪ አታልቅሽ።
በቁም ነገር አልወሰዱትም እኮ። ስለ ማስረጃ የግድ አልሰጣቸውም። ሙሉ በሙሉ ምዝገባዬን ሰርዘውታል። በጣም ነው የሚያበሳጩት።
እና ቆይ ምን ችግር አለው ንገሪኝ። ማለቴ ዓለም ላይ ያለው የዳንስ ትምህርት ቤት እሱ ብቻ ነው እንዴ?
አልችልም ቶልጋ፣ ብዙ ጥናት አድርጌ ነበር እና እድሜ ቢገፋም እንኳን ሊቀበሉኝ የሚችሉት ትምህርት ቤት እነሱ ብቻ ናቸው። ልጅ እያለሁ ጀምሮ ነበር እዛ ለመማር ስመኝ የነበርኩ። ተቀብለውኝ ነበር። አሁን ግን እዛ መማር አልችልም። አሁን ምን ማድረግ እችላለሁ?
ምንም አታስቢ። እኔ ለአንቺ የሚስማማ ጥሩ የዳንስ ትምህርት ቤት ፈልግልሻለሁ።
የእውነት በድጋሜ ልትሞክርልኝ ነው?
አዎ፣ ሁልጊዜ እሞክርልሻለሁ። ምክንያቱም ደግሞ አፈቅርሻለሁ። እባክሽን አንቺ አታልቅሽ። ነይ።
ማሬ።
ታዲያስ የኔ ውድ?
የእኔ ፍቅር።
ውይ ብታይ በፍጥነት አልደረሰም። በቃ በፍጥነት የሚደርስ ነገር አሁን እሰራለሁ።
አይ ችግር የለውም አታስቢ፣ እጠብቃለሁ።
እሺ።
እስኪ እጆችሽን ስጭኝ።
ለምን?
ዝም ብለሽ ስጭኝ።
በጣም ነው የሚያምረው።
ወደድሽው እንዴ?
በጣም እንጂ ወድጀዋለሁ። ግን ለምንድን ነው በድንገት የሰጠኸኝ?
ለአንቺ ስጦታ ለመስጠት የግድ ልዩ ቀን መሆን አለበት? ለቆንጆዋ ሚስቴ ዝም ብዬ ስጦታ መስጠት አልችልም ማለት ነው? እንደዛ ነው የኔ ፍቅር።
ውይ በጣም ነው የሚያምረው።
ባለፉት ጥቂት ቀናት በጣም ተበሳጭተሽ ነበር። እባክሽ አትናደጂ።
በጣም ነው የምወድህ። በጣም
የኔ ውድ፣ የኔ ፍቅር፣ የኔ ውድ። ማን ነው የመጣው?
ቆይ ማን ነው?
ኦዛን።
ያች ሴት የት ነው ያለችው? የት ናት? የሽም የሽም እንዴት ብትደፍሪ ነው ቤታችን እንደዛ ያበላሸሽው?
ምን?
ለምንድን ነው እንደዛ ያደረግሽው?
ኦዛን፣ ኦዛን፣ ስነ ስርዓት አድርግ እንጂ እያናደርከኝ ነው ያለው።
ብትናደድም ግድ አይሰጠኝም። ላደረገችው ጥፋት መልስ ሳትመልስልኝ ከዚህ ቤት እግሬን ንቅንቅ አላደርግም።
ኦዛን፣
ምንድን ነው ያደረግሽው?
ቆይ ምን አደረግኩ?
ሴት ስለሆንሽ ፈጣሪሽን አመስግኝ። ወንድ ብትሆኚ ኖሮ እዚሁ ነበር እንዳልነበርሽ የማደርግሽ። እሺ፣ የእኛ ቤተሰብ ክብር ስላለው ሴት ልጅ ላይ እጁን አይሰነዝርም። እንደዛ ማለት ግን እተውሻለሁ ማለት አይደለም።
ኦዛን፣
ምን አደረግኩ ደግሞ? ቆይ አሁንም ምን አደረግሽ ነው የምትሉኝ? አሁንስ በቃኝ፣ ይበቃል።
ከዚህ በኋላ በእኛ ቤተሰብና በቤታችን አካባቢ ባይሽ በጣም እንደምታዝኝ አትጠራጠሪ። ከዚህ በኋላ እንዲህ አይነት ነገር አድርገሽ በቀላሉ አልለቅሽም። እንደለመደው አስፈራርቶ ይለቀኛል ብለሽ እንዳታስቢ።
አንተ ልጅ እያናደርከኝ ነው። ቤቴን ለቀህ ውጣ።
ድገሚው። እናቴን ለመጉዳት ዳግመኛ ሞክራለሁ ብትይ ከዛ ምን እንደማደርግሽ ታያለሽ።
ኦዛን፣ ቤቴን ለቀህ ውጣ። ውጣ፣ ውጣ ብያለሁ፣ ውጣ።
ቤተሰቦችን ትተህ የመጣህላት ሴት ያደረገችውን አየህ አይደል? ደስ አለህ አይደል? ተሳካልህ አይደል?
የሽም ምንም ነገር አላደረገችም።
እባክህ እንደሱ እያልክ ራስህን አታሞኝ፣ ራስህን አታሞኝ።
የሽም ወደዛ ቤት ራሱ ሄዳ አታውቅም። እሷ ንጹሕ ሴት ነች።
ቤቱን እኔ ራሴ ሄጄ አይቼዋለሁ። ያንን የሚያደርገው ደግሞ እናቴን የሚጠላት ሰው እንደሆነ እርግጠኛ ነኝ።
እናትህ እኮ ዳኛ ናት እና ብዙ ጠላት ይኖራታል።
አባዬ እባክህን ንቃ፣ አይኖችህን ክፈት። ይቺ ሴት ሰይጣን ነች።
የምትናገረውን ነገር እያሰብክ ስለ እሷ እንደዚህ ማለት አትችልም።
እመነኝ፣ በጣም ትጸጸትበታለህ። የእግር እሳት ነው የሚሆንብህ። እናቴን ይቅርታ ስጠይቃት እኔ ደግሞ በፍጹም ይቅር እንዳትል እነግራታለሁ።
ስማ፣ አሁንም ድረስ ወጪዎችህን የምሸፍነው እኔ ነኝ። ስለዚህ መጀመሪያ ራስህን ችለህ ቁም። ወጪዎችህን መሸፈን ስትችል እኔ መናገር ትችላለህ።
ኧረ እባክህ እንደዛ ነው አባዬ። እንግዲያውስ ከዚህ በኋላ ምንም አልፈልግም፣ አልፈልግም። ይኸው ቁልፎች ውሰዳቸው። ይኸውን ካሺ፣ ቤትህንም ሆነ ገንዘብህን ውሰድ። ይቺ ሴት ምን ያህል ሰይጣን እንደሆነች ሲገባ ያኔ እንገናኛለን። እሺ።
በል አሁኑ ከቤቴ ውጣ። ከዚህ በኋላ አንተ የኔ ልጅ አይደለም። በጣም ይቅርታ የኔ ፍቅር፣ ሁሉም ነገር እንዲደርስብሽ ስላደረግኩ በጣም ይቅርታ። እባክሽ እባክሽ አታልቅሽ የኔ ውድ።
እኔ እኮ ምንም ነገር አላደረግኩም ሙራት።
አውቃለሁ የኔ ፍቅር፣ አውቃለሁ፣ አውቃለሁ። ለስራቸው ዋጋቸውን እንደሚከፍሏት ቃል ገባልሻለሁ። እሺ፣ እሱንም ዋጋውን ነው የማስከፍለው። ዝም ብዬ እንዲሁ አልተውም። እሺ። የኔ ቆንጆ እዚህ ምን ትሰሪያለሽ? የኔ ቆንጆ እዚህ ምን እያደረግሽ ነው ያለሽ? የኔ ቆንጆ ልጅ።
ምን ተፈጥሮ ነው አባዬ?
ምንም አይደለም ልጅ።
በጣም ፈርቼ ነበር።
አትፍሪ የኔ ፍቅር፣ ምንም የሚያስፈራ ነገር የለም። እኔ እያለሁ ምንም የሚያስፈራ ነገር የለም። ደግሞ ዛሬ በጣም አምሮብሽ የለ እንዴ? ቆንጆ ወጣት ሴት ነው የሆንሽው የኔ ጣፋጭ። ይሄ ደግሞ ከየት ነው የመጣው የኔ ልጅ?
ይሄንን ከየት ነው ያገኘሽው?
ይሄ የኔ ሰዓት አይደለም።
አይ የኔ ድሮ ሰዓቴ ነው።
የወንድ ሰዓት እኮ ነው።
የኔ ድሮ ሰዓቴ ነው አልኩህ እኮ።
እባክሽ እስኪ ለኔ ስጪ። ለውድ ታሪክ ከጉዝዲ። ስለዚህ አንቺ ነበርሽ ማለት ነው።
ቆይ ሁሉንም ነገር አስረዳለሁ። ቆይ ምን እንደሆነ ላስረዳ። ኡፍ ኦይኩ ለምን ኤጭ ኦይኩ ለምንድን ነው ያደረግሽው? ኡፍ እምልልሃለሁ እኔ አላደረግኩትም። ያንን ሰዓት እንዴት እንዳገኘው ታስረዳለሁ እንጂ ሌላ ነገር አላደረግኩም። እባክህን ሙራት፣ እባክህ ሙራት አይደለሁም፣ እምልልሃለሁ።
አንቺ ነበርሽ።
ከፈለክ በኦይኩ እምላለሁ።
ተይ፣ በእሷ እንዳትምይ፣ እንዳትምይ፣ እንዳትምይ። የሽ ምንድን ነው ያደረግሽው?
እውነቴን ነው የምልህ፣ ምንም ነገር አላደረግኩም ሙራት።
አምኜሽ ነበር። ለአንቺ ብዬ ከልጄ ጋር እስከ መቆራረጥ እንደደረስኩ ታውቂያለሽ።
እኔ ምንም ነገር አላደረግኩም። እንደውም ከፈለክ ሰዓቱን እንዴት እንዳገኘሁት ላስረዳ።
ለአንቺ ብዬ ከቤተሰቦቼ ጋር ጠላት እንደሆንኩኝም በደንብ ታውቂያለሽ። አንቺ ግን አይገባሽም ነበር። አንቺ ምንም ነገር አይገባሽም። በጣም ታሳፍሪያለሽ።
ሙራት እባክህን ስማኝ። ቆይ እባክህን ሁሉንም ነገር ላስረዳ።
ነይ የኔ ቆንጆ፣ ልንሄድ ነው።
የት?
ከዚህ ቤት እንወጣለን። ይኸው ጫማሽን አድርጊ። ነይ ተነሺ፣ ከዚህ እንውጣ። ይኸው ፍጠኝ ማሬ፣ ነይ ነይ፣ ከዚህ እንሂድ።
ኦይኩ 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 ኦይኩ! ሙራት፣ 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 እሷን አትውሰዳት። ሙራት እባክህ ልለምንህ፣ በሩን ክፈተው እባክህ፣ እመነኝ፣ እኔ ምንም ነገር አላደረግኩም። እባክህ በሩን ክፈተው። ያለ እሷ መኖር አልችልም። አትውሰድብኝ። ያለ እሷ መኖር አልችልም። ያለ እሷ መኖር አልችልም። ያለ እሷ መኖር አልችልም። ልጄ።
እማዬ።
የኔ ልጅ። አይሆንም ልጄ፣ አትሂጂ።
እመቤት፣ ምን ሆነሽ ነው? ደህና ነሽ?
ፖሊስ ወይም አምቡላንስ እንጥራ።
አይ አይ፣ ፖሊስ ወይም አምቡላንስ ምንም አያደርግልኝም።
የሽም
ቡርጁ፣
ምን ተፈጠረ?
ሙራት ወሰዳት። ሙራት ልጄን ነጥቆ ወሰደብኝ።
እሺ።
ቆይ እንዴት ልጄን ይወስዳታል?
አይዞሽ፣
እንዴት ነው ያለሷ የምኖረው?
አታስቢ፣ መልሶ ያመጣታል እኮ አታስቢ።
ያለ ኦይኩ እንዴት ነው የምኖረው? ያለሷ እንዴት ልኖር ነው?
በቃ አሁን ተረጋጊ፣ አይዞሽ። ተነሽ ተነሽ፣ ነይ ወደ ቤት እንሂድ። በዚህ ሁኔታ እዚህ መቀመጥ የለብሽም። ተመልከች፣ ሁሉም ሰው እያየሽ ነው። እዚህ በብርድ ትሞቻለሽ። ነይ ወደ ቤት እንግባ፣ እዛ ማውራት እንችላለን። ነይ ግቢ። ውዴ፣ አሁን ትንሽ ደህና ሆንሽ አይደል? ነይ እስኪ አሁን የተፈጠረውን ነገር በደንብ ንገሪኝ። ምንድን ነው የሆነው?
የሆነ ሰው የሚስቱ ቤት ገብቶ እቃዎቹን ሰባብሮ ነበር እና ሙራትን ያደረግኩት መሰለው። አንቺ ነሽ ያደረግሽው ብሎ ሰድቦኝ ከዛ ኦይኩን ይዟት ሄደ።
እንዴት ቤታቸውን ያበላሹባቸዋል? ቆይ እንዴት ነው ይሄ የሆነው?
አላውቅም። እኔ በጭራሽ አላየሁትም።
ታዲያ ለምንድን ነው አንቺ እንዳደረግሽው ያሰበው?
ምክንያቱም እኔ ጥንቃቄ የጎደለኝ ስለሆንኩ፣ የማረባና ፈጣሪ የረገመኝ ሰው ስለሆንኩ። ታስታውሻለሽ? እዛች የማትረባ ሴት ቤት ሄደን ሰዓቱን ይዘን ስንመጣ ጉዝዴ ለታሪክ ለ30ኛ ዓመት በዓላቸው የገዛችለት ነበር። ከሰዓቱ ጀርባ ለውድ ታሪክ ከጉዝዴ የሚል ጽሑፍ አለበት።
እና
ኦይኩ ቤት ውስጥ እየተጫወተች አግኝታ እጇ ላይ ያደረገችው። ከዛ በኋላ ታሪክ አያት።
ወይኔ አምላኬ! አይዞሽ፣ አትጨነቂ ውዴ፣ በቃ አትዘኚ፣ አይዞሽ።
የኔ ውድ ልጅ።
አንድ ነገር ልንገርሽ አይደል፣ እራሷ ሚስቱ እንዳበላሸችው እርግጠኛ ነኝ። ምክንያቷ ደግሞ አንቺ እንዳደረግሽው ለማስመሰል ነው።
ሴትዮዋ እኮ ሆስፒታል ውስጥ ነው ያለችው ቡርጁ።
ብትሆንም በሌላ ሰው ማስደረግ ትችላለች። ለምሳሌ በልጆቿ። ረሳሽው እንዴ? ሴት ልጇ እኮ እንደሷ ሰይጣን ናት። አሁን ደግሞ ምንድን ነው?
ምንድን ነው? አቤት።
ይቅርታ እመቤት፣ ህንጻችሁ የመፍረስ አደጋ ተጋርጦበታል። በፍጥነት ዕቃችሁን ማውጣት ይኖርባችኋል።
ምን እያልክ ነው? አልገባኝም።
የሽም ምን ተፈጥሮ ነው?
ከህንፃው መውጣት አለባችሁ እያለ እኮ ነው።
እንዴት?
ህንፃውን ባዶ እያደረግነው ነው።
ሰው እያብዳሃል እንዴ? እንዴት ነው እንደዛ ማድረግ የምትችለው?
ምድር ቤቱ ላይ መሰነጣጠቅ ታይቷል።
በፍጹም አይሆንም። የእኛ ህንፃ በጣም ጠንካራ ነው።
ምድር ቤቱ ላይ መኪና ማቆሚያ ለማሰራት ምሰሶዎቹን አፍርሰዋቸዋል።
ምን እንደዚህ ያልከው እየቀለድክ ነው?
እንግዲህ ዋና ዋና የምትሏቸውን ዕቃዎቻችሁን አውጡ።
ቡርጁ ምን ልናደርግ ነው? ወይኔ የት አባታችን ነው የምንሄደው?
አላውቅም የሽም፣ እኔ አላውቅም።
እባካችሁ ፍጠኑ፣ አሁኑኑ ከዚህ ውጡ።
የሚያስፈልገኝ ይሄ ብቻ ነው፣ ይበቃኛል።
ውድ ነዋሪዎች፣ ከሳይንስ ክፍል ውስጥ የመጡ ጓደኞቻችን የጋራ መኖሪያ ህንፃው አደጋ ላይ መሆኑን አሳውቀውናል። በጋራ መኖሪያ ህንፃው ውስጥ የሚኖረው ነዋሪ ከቀን ወደ ቀን እየጨመረ በመምጣቱ በውስጡ የሚኖሩትን ሰዎች አደጋ ላይ ጥሏል። ስለዚህ ባካችሁ አስፈላጊ ናቸው የምትሏቸውን ዕቃዎቻችሁን ያዙና በጥንቃቄ ከህንፃው ውጡ። እባካችሁ ውስጥ የቀረ ሰው አለመኖሩን አረጋግጡ።
ይቅርታ፣ አንድ ነገር ልጠይቅ ፈልጌ ነበር፣ ግን መቼ ነው ወደ ቤታችን ተመልሰን መግባት የምንችለው?
ተመልሳችሁ መግባት አትችሉም እመቤት። የህንፃው ተቆጣጣሪ 3 ጊዜ ማስጠንቀቂያ ደርሶታል። የስራ ባልደረቦቼ በህንፃው ላይ ያለውን ስንጥቅ እንዳዩት ነው ህንፃው ባዶ እንዲሆን የተወሰነው።
እንዴት? እና ሁላችንም ቤታችንን ልናጣ ነው?
የምትሄጂበት ቦታ ከሌለሽ እንግዲህ ወደ ማዘጋጃው እንግዳ ማረፊያ ልንወስድሽ እንችላለን። እመቤት።
እንግዳ ማረፊያ ማለት እንዴት ነው? ማለቴ ሆቴል ነው?
ሆቴል አይደለም፣ ግን ልክ እንደ ጋራ መኖሪያ ነው።
አይ እንደሱ እንኳን አልፈልግም፣ በጭራሽ አልፈልግም። ኡፍ! ቡርጁ ምን ልናደርግ ነው? የት ልንሄድ ነው? ቆይ
አላውቅም።
መንገዱ ላይ ነው ያለሁት።
የሽም።
መንገዱ ላይ ነው ያለሁት።
ሄሎ ቬዳት፣ ከመኖሪያ ህንጻችን እያስወጡን ነው። የግድ መውጣት አለባችሁ ብለውን ወጥተናል። ኤምሬ ትምህርት ቤት ነው። ኤምሬን ከትምህርት ቤት አምጣውና መጥተህ ወደ ሆቴል ውሰደን። እሺ። እንዴት ነው አያገባኝም የምትለው? ቬዳት ቆይ የት ልሆን ነው? እንደው ምን አለ አሁንስ ገደል በገባ የማትረባ ቆሻሻ።
ምን ተፈጥሮ ነው?
ኤምሬን ከትምህርት ቤት አመጣዋለሁ፣ ግን ስላንቺ አያገባኝም አለኝ። አሁን ምን ልናደርግ ነው? የሺም
አላውቅም፣ እኔ አላውቅም ቡርጁ። ኡፍ!
ምን ልናደርግ ነው?
እዚህ ጋር ወደዚህ ነው።
አይ ኡፍ!
እባካችሁ ቶሎ ቶሎ ውጡ።
እኔ የምልሽ ናዛን እዛ ለምን ያህል ጊዜ ነው የምቆየው?
አይ እዛ አልቆይም፣ ሰው ይበዛበታል። ሰሊን ጋር እሆናለሁ። እዛ ይሻለኛል። ዶክተር
ሄሎ ወይዘሮ ጉልሰን፣ አመሰግናለሁ። ዛሬ ይመቸናል። እሺ እሺ እሺ፣ በቃ ስመጣ እንገናኛለን።
ምን ተፈጥሮ ነው? ማን የታመመው? ለምንድን ነው ዶክተር የደወለችልህ?
አይ ምንም አይደለም፣ አንቺ አትጨነቂ። አንድ ነገር ልጠይቅሽ እፈልጋለሁ። በድጋሚ MRI ልትታይ ትችያለሽ?
MRI?
አዎ፣
ለምን?
ለእኔ ስትይ።
በል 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 በል። ሰርዳን፣ ቁልፌን ቢሮ ረስቼው መጣሁ። ሌላ ቁልፍ ልትሰጠኝ ትችላለህ?
ይቻላል። እባክህ ስትወጣ መልሰህ ስጠኝ።
አመሰግናለሁ። ቤትህን ውሰድ፣ ውሰደው። እኔ ራሴን ብችል ኖሮ መጀመሪያ ራስህን ቻል። በዛች የረከሰች ሴት ቤተሰብህን በትነሃል። ስለ እኔ ታወራለህ፣ አሁንም ድረስ ታወራለህ። መሱት፣
ምን እያደረክ ነው? ከተገናኘን እኮ በጣም ቆየን።
እባክህ ቤት መች ችግር ጠፍቶ ያውቃል። ናግባ።
በድጋሚ ምን ተፈጥሮ ነው?
ከዚህ በኋላ እዚህ ቤት አልኖርም። ከአባቴ ጋር ተጣልተናል።
ለምን?
በዛ ሴት ምክንያት ነዋ።
ለምንድን ነው ከአባት ጋር የተጣላኸው?
በጣም ነው የተጣላነው መሱት። ከሌላው ጊዜ ይለያል። እናቴ ሆስፒታል ሆና ያች ሴትኛ ቤት መጥታ ነበር፣ ረበሸችን። ከዛ ደግሞ የቤታችንን ዕቃ በሙሉ ሰባብራችሁ ነው የሄደችው። ቤቱን አበላሸችው። ከዛ ራሴን መቆጣጠር አልቻልኩም እና ቤት ሄጄ ተናገርኳት።
ምን እያልክ ነው?
ተመልከት፣ ቤቱን ተመልከቱ።
ወይኔ፣ ማን ይህን ያደረገው?
ሰርዳን፣ ቁልፉን እንካ። ከዚህ በኋላ እዚህ አልኖርም።
ልትሄድ ነው እና ይከራያል እንዴ?
እሱን አባቴን ጠይቀው። በል ደህና ሁን።
እና የት ልትሄድ ነው?
እናቴ ጋር። እናቴ ቤት ያለው የሚያምረው ክፍሌ ውስጥ ሆናለሁ።
ለምንድን ነው እዚህ ቤት ይህን ሁሉ ገንዘብ ስትከፍል የነበረው?
እኔ አልነበርኩም የምከፍለው፣ አባቴ ነበር። በዛ ላይ ከዚህ በኋላ ከእናቴ ጋር ነው መኖር የምፈልገው። ምክንያቱም ያቺ ሴት የአእምሮ በሽተኛ ናት። እናቴን ልትገድላት ትችላለች።
እባክህ አትቀልድ ወንድሜ።
ልታደርገው ትችላለች። ነገርኩህ እኮ በሽተኛ ናት። በቃ ካላየህ አታምነኝም? እንሂድ።
እሺ በቃ አሁን መውጣት ጀምሩ።
ስልኬ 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 እዚህ የለም።
እንዴት?
የለም፣ ስልኬ እዚህ የለም። እባካችሁ ስልኬን ውስጥ ገብቼ ማውጣት እችላለሁ? እባካችሁ ልግባ።
ዘግተነዋል፣ መግባት አትችይም።
ለባለቤቴ መደወል አለብኝ እኮ።
የሆነ አደጋ ቢደርስብሽ ኃላፊነቱን
ቶ ምንም ችግር የለውም፣ ትግባ በቃ።
አይሆንም። አይሆንም፣ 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 አይሆንም። ኦይኩ ኦይ ኦይኩ ኦይኩ ኦይኩ።
ያሳዝናል። አሁን ጎዳና ላይ ወድቀናል። እናመሰግናለን ፋጢማ እህቴ፣ በጣም ትልቅ እገዛ ነው ያደረግሽልን። በጣም አመሰግናለሁ። እሺ እንገናኛለን።
ቡርጁ፣ የለም የለም፣ ስልኬ የለም።
እንዴት ሊጠፋ ይችላል?
ቤት ውስጥ ሁሉም ቦታ ፈለግኩት፣ ሁሉም ቦታ ፈለግኩት፣ ግን የለም።
እንዴት እንደዛ ሊሆን ይችላል? ይሽም ቆይ አንዴ፣ ሙራት ወስዶት መሆን አለበት። አዎ ሙራት ነው የወሰደው። ግን ታውቂያለሽ፣ ይሄ ሰውዬ ከጠላሽ ገደብ የሚባል ነገር የለውም። የሚያደርገውን አየሽ አይደል?